ኢትዮጵያ የአፍሪካ ህብረት እንዲመሰረት በማድረግ ረገድ ትልቅ አስተዋጽኦ ነበራት። ከዛ ባለፈ ግን የአፍሪካ ሰላምና ጸጥታ እንዲከበር ብዙ ጥረት ታደርጋለች። ያው የራሷ ችግር እዚህም ቢኖር ድሮም አሁንም አለና ምን ይመስላል አስተዋጽኦዋ? ጥረቷስ ከምን የመጣ ነው?
አመሰግናለሁ። ጥረቷ ትክክለኛ የሰላም ፍልስፍና አረዳድ ላይ የተመሰረተ ነው። ሰላም ፍልስፍና ምን እንደሆነ ኢትዮጵያ ገብቷታል ብዬ አስባለሁ። ምክንያቱም የአንዱ ሰላም ለሌላው ሰላም ነውና፣ ሱዳን ሰላም ሳትሆን ኢትዮጵያ ሰላም አታገኝም። ኤርትራ ሰላም ከሌላ ኢትዮጵያ ውስጥ ሰላም ሊኖር አይችልም። ምክንያቱም የጎረቤት ቤት እሳት ላይ ሆኖ የኔ ቤት ሰላም ሊኖር አይችልም ብላ ስለምታምን ከዚህ ነው ምንጩ ብዬ አስባለሁ። ምን ተደረገ በተጨባጭ? ሱዳን ውስጥ የተደረገውን አይተናል። በተለይ ጠቅላይ ሚኒስትር ሐምዶክ ወደ ስልጣን ሲመጡ በሀገራቸው ከዛ ቀደም ሲል ደግሞ በተለይ አልበሺር regional አንድነት እንዲኖር፣ regional ማለት ቀጠናዊ ስምምነት እንዲኖር፣ ኢጋድ ጠንካራ እንዲሆን የኢትዮጵያ አመራር ሁሌ ስትመራ ነበረ ለብዙ ዘመናት። ሱዳን ውስጥ ችግር እንዳይኖር የአሁኑ አመራርም ቀደም ሲል የነበረው አመራር ከፍተኛ ጥረት ሲያደርግ እንደነበር፣ ደቡብ ሱዳን ውስጥ የተደረገውን ጥረት መቼም ሁላችንም የምናስታውሰው ይመስለኛል። ለ20 ዓመታት ያህል በኤርትራና በኢትዮጵያ ሰላም አልነበረም፣ ግን ያ ወደ ሰላም ተቀየረ። ሶማሊያና ኢትዮጵያ ውስጥ ጥርጣሬ እንጂ ሰላም አልነበረም። በአሁኑ ሰዓት እንደ ቤተሰብ እየተያየን ያለ ነው። ኬንያና ኢትዮጵያ ውስጥ አሁንም የተሟላ ሰላም አልነበረም። አሁን ግን ኬንያና ኢትዮጵያ ውስጥ እንደ ጎረቤት ሳይሆን እንደ አንድ ቤተሰብ፣ እናት ሰላም ከሌላት ቤተሰብ ሰላም አይኖረውም። ይህን ያህል ኢትዮጵያ እናት ተብላ የምትወሰደው በአፍሪካ ውስጥ ከአስተሳሰቧ፣ ከፍልስፍና የተነሳ፣ ከአስተዋጽኦ የተነሳ። ስለዚህ የኢትዮጵያ አቋም ከዚህ ይሄ ከመሆኑ የተነሳ፣ ከሁሉም በላይ ደግሞ ይህንን በተጨባጭ የሰላም አስከባሪ ኃይሎችን ማንም ሰው ማመን ስላቃታቸው፣ በተለይ ደግሞ ሱዳንና ደቡብ ሱዳንና ሱዳን መካከል በአብዬ ውስጥ የኢትዮጵያ ብቻ ነበር ጎረቤት ሀገር ሆኖ ሰላሙን እንዲያስጠብቅ ያደረገ ሀገር ቢኖር ሱዳንና ኢትዮጵያ እነዚህ ናቸው። ይሄ በታሪክ ራሱ ለመጀመሪያ ጊዜ ነው ተብሎ የሚታየው። ምክንያቱም ብዙውን ጊዜ ጎረቤትና ጎረቤት የሚተያዩት በጠላትነት ነው፣ ውድድሩ ስላለ ማለት ነው። ኢትዮጵያ በተጨባጭ ይህንን እያደረገች ነው ያለችው። ለመላው ዓለም ከፍተኛ ሰላም እያበረከተች ነው ያለው። ምክንያቱም የአንዱ ሰላም የሌላው ሰላም ነውና ቅድም ባልነው መሰረት በቡሩንዲ ያደረገችውን፣ ለደቡብ አፍሪካ በፊት የተደረገውን፣ ለዚምባብዌ የተደረገውን፣ ሌሴቶ የተደረገ የእያንዳንዱን በዝርዝር እዛ ውስጥ ገብቶ ለመነጋገር ጊዜው ስለሚያጥር በአጭሩ ኢትዮጵያ ለሰላም፣ ለአፍሪካ ሰላም ተምሳሌት ናት። ኢትዮጵያ ሁልጊዜ በደም ከፍላለች፣ በአጥንት ከፍላለች፣ በገንዘብ ከፍላለች፣ በሀሳብም ከፍላለች። አሁን ዛሬም እየከፈለች ነው ያለው። አሁንም ብዙ በእርግጥ የሚቀሩ ስራዎች አሉ።
እንደው እንደ ኢትዮጵያ እንደዚህ ልናነሳቸው የምንችለው የተወሰኑ የአፍሪካ ሀገራት ይኖራሉ ወይ ለሰላም ጥረት በማድረግ እንቅስቃሴ ውስጥ?
አሉ፣ አሉ። ለምሳሌ ጋና አንዱ ሀገር ነው። በእውነት የፓን አፍሪካኒዝም ወይም ሉዓላዊ ምሉእ አፍሪካዊነት ፓን አፍሪካኒዝምን ተግባራዊ ለማድረግ United States of Africa አሁኑኑ የሚል አጀንዳ ነበራቸው። በተለይ ክዋሜ ንክሩማ እና ልክ ከቀዳማዊ ኃይለ ሥላሴ ጋር ሀሳቡን የጠነሰሱት አብሮ አምስቱ ናቸው። ሴኔጋል ውስጥ በተለይ ሴዳር ሰንጎር ከፍተኛ ሚና ተጫውቷል። ከግጥሞቹ ባሻገር የአፍሪካን ነጻነት፣ የአፍሪካን መንፈስ ማነቃቃት፣ የአፍሪካን ነፍስ ወደ ራሱ እንዲመለስ የአፍሪካን ማንነት በተመለከተ ከፍተኛ ስራ ሰርተዋል። ኔልሰን ማንዴላ የሰላም አባት ተብሎ ይጠራል። ኬኔት ካውንዳን ብንወስድ ጎሰኝነት ለአገር አንድነት ጠላት ነው ብለው የጀመሩ የፍልስፍና አባት ናቸው። ሮበርት ሙጋቤ አፍሪካ ስንትና ስንት እያላት ነው እኛ ዛሬም ምዕራባውያንን የምንመለከተው ብለው በቁጭት ሲናገሩ ሁሌ እንሰማለን። ጆሞ ኬንያታ እና ኃይለ ሥላሴ እንደ ታላቅና ታናሽ ወንድም፣ እንደ ወንድ just እንደ አንድ ቤተሰብ አንድ ላይ ሆነው ጆሞ ኬንያታ እኛ እኮ አፍሪካውያን መጥተው ጎንበስ በሉ ብሎ አጎንብሰን ቀና ስንል የእኛ ሀብት ወስዶብናል። ከእንግዲህ ግን ማጎንበስ የለብንም።
አፍሪካ ግን በተደረገው ልክ በሰላምና ጸጥታ እንዲህ ሙሉ ለሙሉ የተረጋገጠ ያልሆነው አብዛኛው በዚህ ልክ ባለመምጣቱ ነው ነውስ እነሱን የሚቀበል በመጥፋቱ ነው? ምንድን ነው?
የሁለቱም መልሶች ድምር ነው። አሁንም ወዲያው ነው። ብዙውን ጊዜ መልካም ሀሳቦች ተቃውሞ ያጋጥማቸዋል። እንደመር ሲባል ተቃውሞ ሲነሳ አይተናል። ስለዚህ እነዚህ ታላላቅ ሰዎች ሀሳባቸው ተቀባይነትን ያላገኘበት በዋናነት በተፈጥሮ የለውጥ ተቃዋሚዎች በመኖራቸው፣ ሁለተኛ ለውጡ ደግሞ ወደ ውስጥ እየገባ ሲሄድ ይሄ ለውጥ የእኛን የበላይነት ያስቀራል ብሎ የሚያምኑ የውጭ ኃይላት በተለይም ደግሞ ቅኝ ገዢዎች ሀሳቡ መሬት እንዳይነካ ስለሚያደርጉ ሶስት፣ እንዳለመታደል ሆኖ የውስጥ ሽኩቻዎች፣ የውስጥ ጦርነቶች፣ የውስጥ ግጭቶች በዋናነት እነዚህ በመሰረቱ እንደ መልስ ሊያገለግሉ ይችላሉ ብዬ አስባለሁ።
እንግዲህ አሁን ይሄ ከዚህ በኋላ መቀጠል የሌለበት ነገር ነው ተብሎ ነው የሚታሰበው። የአፍሪካ ህብረት ጉባኤም አሁን ስላለ በዚህ አጋጣሚ እነዚህን icon የሆኑ ሀሳቦች፣ icon እንቅስቃሴ ሲያደርጉ ለሰላምና ጸጥታ የነበሩ ሀገራቶችን መነሻ በማድረግ ምን አይነት አቋም ይዞ መውጣት ይጠበቃል?
ሰላምን በሰላማዊ መንገድ ማምጣትን ባህል ለማድረግ፣ ሰላምን ከማምጣቱ አንጻር እነዚህ iconic በጣም አንጸባራቂ የሆኑ ሀገሮች እንደ ምሳሌ ተወስደው፣ የኢትዮጵያ ምሳሌ አሁን No More movement ሁሉም አፍሪካዊ መጀመር አለበት። No more ድህነት በቃ፣ ድህነት በቃ፣ no more ይሄ እጅ አዙር ቅኝ አገዛዝ no more በቃ መነሳት አለበት። ሶስተኛ፣ ከእንግዲህ ወዲህ ድህነትን እምቢ እንደማለት ሁሉ ጥላቻን፣ የውስጥ ጦርነትን እምቢ፣ ከእንግዲህ ወዲህ ደግሞ ይሄ ግጭትን እምቢ፣ at same time critical thinking እንዳይኖር ትምህርቱም አስተሳሰቡም በተቻለ የጠለቀ እየበሰለ እንዲሆን ስርዓተ ትምህርቶች ላይ across Africa ይህንን ሶስት አራቴም አቅርበናል። አሁንም African Union ተቀብሎታል ብዬ አስባለሁ። የሰላም ትምህርትን ማሰራጨት፣ አፍሪካ አጀንዳ 2063 ተግባራዊ እንዲሆን የምንፈልጋትን አፍሪካ ለማምጣት በየክልሉ የተጀመረው ቀጠናዊ አንድነቶች ተጠናክሮ AfCFTA ን መላው አፍሪካን የሚያካልል የአፍሪካ market ወይም ገበያ የሚፈጠርበትን መንገድ ማመቻቸት፣ ከዚያም የአፍሪካ ትክክለኛ ቦታ በ UN National Security Council ውስጥ መቀመጫው ኖሮ ከዛሬ ጀምሮ ወይም ከነገ ጀምሮ ተብሎ የተለያዩ ኮሚቴዎች ተቋቁሞ ስራው መጀመር አለበት ብዬ አስባለሁ።